ክስተት ነው። በጋዛ ሁለት የእስራኤል ወታደሮች መገደላቸውን ተከትሎ የቴል አቪቭ ሰዎች ወጣቶችን ሰብስበው አሰሩ። ከእነዚህ ውስጥ አንዱ ደግሞ መሐመድ ደኢፍ ነበር። ደኢፍ በሙሉ ቀልቡ ያልተቀላቀለውን ሐማስን ምክንያት ያደረገው የእስራኤል ጅምላ እስራት ለ16 ወራት ያለምንም ፍርድ በከርቸሌ ሲያከርመው ነው። በዩኒቨርሲቲ ቆይታው አልአይደም የተባለ የቲያትር ክበብ አቋቁሞ ፖለቲካ፣ እስራኤል፣ ፋታህ፣ ወረራ፣ ነጻነት፣ ጽዮናዊነት ወዘተ የሚባሉ ጽንሰ ሐሳቦችን በጥቂቱም ቢሆን ማሳየትና ማስተጋባት ጀምሮ ነበር። እስራኤላውያኑ ያለ ፍርድ ያለ ሕግ 16 ወራት ሲያስሩት ግን ባሰበት። በከርቸሌ ሕይወቱ ፖለቲካዊ ክርክርና ውይይት አበዛ። ምን ይሻለናል? ለየትኛው ቅድሚያ እንስጥ? ጸሎት፣ ጂሃድ ወይስ ትጥቅ ትግል የሚለውን ከእስር ቤቱ ተጋሪ ጓደኞቹ ፍልስጤማውያን ጋር መከረ፣ ዘከረ፣ ተከራከረ። ወደ እስራኤል ተወስዶ በእስር ቤት ውስጥ ከመግባቱ በፊት ሳቅ ጨዋታ የሚሆንለት ደይፍ ከእስራት አስቀድሞ ጥርስ በማያስከድኑ ንግግሮቹ የሚታወቀው መሐመድ ኮስታራ ሆነ። በጽዮናዊነት ላይ ስር የሰደደ ጥላቻ በእስራኤል ላይ የከፋ ቂም ቋጠረ። ከእስር በተለቀቀ በአጭር ጊዜያት ውስጥም ከሌሎቹ ጓደኞቹ ጋር ሆኖ አልቃስም ብሪጌድ የተሰኘውንና እስከ ባለፈው ሐምሌ አጋማሽ ድረስ እሱ ይመራው የነበረውን የሐማስን ወታደራዊ ክንፍ መሰረቱ። ይህን ወታደራዊ ክንፍ አሁን ኢዝ አድ ዲን አልቃሲም ብሪጌድስ የሚል ስም አለው። ይህ ስም የተሰጠው ሶሪያዊውን የእስልምና መምህርና የአረብ ብሔርተኝነት ታጋዩን ኢዝ አድ ዲን አብዲ አልቃድርን ለማስታወስ ነው። መሐመድ ዴይፍ ከእስር ቤት ወጥቶ የሐማስ ወታደራዊ ክንፍ ሲመሰረት 1500 ታጣቂዎችን ብቻ በአባልነት አካቶ ነበር። አሁን ግን በምድር ላይ ጠንካራ ሰላይና ወታደር አላት የሚባልላት እስራኤል 10 ወርም ተዋግታ የማታሸንፈው 40,000 የሚደርስ ታጣቂ ያለው ኃይል ሆኗል። ወታደራዊ ተንታኞች ይህንን የዳይፍን ኃይል the army ወይም ጦሩ ሲሉ ይጠሩታል።
School's out in Gaza, and for thousands of teenagers here, this is how the holidays are spent. Preparation for the next conflict with Israel, handling firearms and physical training.
እስራኤል ደይፍን ገደልኩት እስካለችበት እስከ ባለፈው ሐምሌ 13 2024 ድረስ በዚያው በጋዛ ይኖር ነበር። የእስራኤልን መስፋፋት፣ ሰፈራና ወረራ ተቃውመው ታንክን በድንጋይ ከገጠሙትና የመጀመሪያውን ኢንቲፋዳ ካካሄዱት የጋዛ ወጣቶች መካከል አንዱ ዴይፍ ነበር። እስራኤልን ለመፋለም ድንጋይ በመወርወር የጀመረው ውጊያ ወደ ሮኬት እንዲያድግ ሲያደርግ የአንበሳውን ሚና የተወጣውም ዴይፍ ነበር። ሰውየው ለዚህ ሁሉ ስራ ብሎ ኬሚስትሪም ተምሯል። ኮማንደሩ ለመጀመሪያ ጊዜ ያመረተው በቀበቶ ላይ የሚገጣጠም የአጥፍቶ ጠፊዎች ፈንጂ ነው። በወርሃ ሚያዝያ 1993 መሆላ Junction Bombing የሚል ስያሜ በሰጠው ኦፕሬሽን ጥቅም ላይ የዋለውን ይህንን ፈንጂውን በቴልአቪቭና በኢየሩሳሌም ባሰማራቸው አጥፍቶ ጠፊዎች አማካኝነት አንድ ገድሎ ዘጠኝ አቁስሎበታል። እንዲህ ያሉ የአጥፍቶ መጥፋት ጥቃቶችን እየፈጸመ 10 ዓመታትን ለሚጠጋ ጊዜ የቆየው ደይፍና ባልደረቦቹ በ2001 ግን ሮኬቶችን ወደ መስራት ተሸጋገሩ። እነዚህን ተተኳሾች የቃሲም ሮኬቶች ሲሉ ይጠሯቸዋል። ሐማሶች የመጀመሪያዎቹን ሮኬቶች ሲያመርቱ እስራኤሎች መረጃው አልነበራቸውም። ሐማስ ሮኬት እንደታጠቀ ያወቁትም እነዚህን በ4 ኪሎ ሜትር ራዲየስ ውስጥ የሚተኮሱትን ተተኳሾች ጥቅምት 2001 ወደ እስራኤል ሲያስወነጭፋቸው ነው። ከዚያን ጊዜ ወዲህ ላለፉት 22 ዓመታት የሮኬት በረዶዎችን እያዘነበ ቀጥሎ ነበር። በእርግጥ ሮኬቶቹ ኢላማ ለይተው የማይመቱ፣ በዘፈቀደ የሚያርፉ፣ ጠላትን ከመረበሽና ሰላማዊ ሰዎችን ከመግደል የዘለለ ወታደራዊ ውጤት የሌላቸው ናቸው በሚል ይተቻሉ። ከብረት፣ ከስኳር፣ ከፖታሽየም ናይትሬትና ከወዳደቁ ዕቃዎች እንዲሁም ከማዳበሪያ ተቀምመው በቆርቆሮ ሲሊንደር ውስጥ እንዲብላላም ተደርጎ የሚዘጋጅ መሆኑ ይነገርለታል። የዚህ ሁሉ ተአምር ባለቤትና ፊት አውራሪ የነበረው ደግሞ መሐመድ ዴይፍ አሁን ክንዱን ተንተርሷል። በየትኛውም ቴሌቪዥን ታይቶ የማይታወቀው፣ አንድም አይነት ቴክኖሎጂ የማይጠቀመው መሐመድ ዴይፍ ባሳለፍነው ጥቅምት 6 ማለዳ ላይ ጥቃት እንዲሰነዘር ትዕዛዝ ከሰጠና ከተፈጸመ በኋላ በድምፅ ብቻ መግለጫ ሰጥቶ ነበር። 30 ሰከንድ ባልሞላች መልእክቱ የአፓርታይድ ስርዓትን ለመጨረስ ውጊያ ጀምረናል ብሏል።
يوم الثورة الكبرى.
ይህ የታላቁና የመጨረሻው ጦርነት መጀመሪያ ነው። ወረራና አፓርታይድን እንዲያበቃ የምናደርግበት ዘመቻ ነው። ዘመቻው የአልአቅሳ ማዕበል የሚል ስያሜ ተሰጥቶታል። ይህ የአልአቅሳ ዘመቻችን የምድራችንን አፓርታይድ ስርዓት የምንነቃቅልበት ነው። የቴል አቪቭ ደህንነቶችና ቴክኖሎጂ ከሐማስ መስራችና መሪ አሕመድ ያሲን ጀምሮ እስከ ተተኪያቸው አብዱል አዚዝ ድረስ ገድለዋል።
ዴይፍ ግን ከአንድ ትውልድ በላይ ለሆነ ዕድሜ አልተገኘላቸውም። በእርግጥ ደጋግመው ስተውታል፣ አቁስለውታል፣ አካሉንም ነጥቀውታል። የእስራኤል የስለላ ተቋማት ዝነኛ ወይም legendary እያሉ የሚጠሩትን ዴይፍን በሕይወት ያለው ሰማዕታችን ሲሉ ይጠሩት ነበር። ምክንያት አላቸው። በተደጋጋሚ ገድለነዋል ብለው ሲነሱ፣ ጨርሰነዋል ብለው ሲመለሱ እሱ አሁንም በሕይወት መኖሩን በማረጋገጣችን ነው ብለዋል። አምስት ጊዜ ከእስራኤል የአየር ጥቃቶች አምልጧል። እሱን ለመጀመሪያ ጊዜ ለመግደል የተሞከረው በ1996 ነበር። ዴይፍ ከሌሎች ባልደረቦቹ ጋር ባለበት ወቅት የአንደኛው ሰው የእጅ ስልክ ፈነዳ። የእስራኤል የደህንነት ኃይሎች ሞባይሉ ላይ ያጠመዱትን ፈንጂ ተኩሰው ጓዶቹን ገደሏቸው። እሱ ተአምር በሚባል መልኩ አመለጠ። ከዚያን ጊዜ ወዲህ ሞባይልም ሆነ ሌላ ምንም አይነት ቴክኖሎጂ አይጠቀምም። በ2002 በጋዛ ከተማ ላይ በመኪና እየተንቀሳቀሰ እያለ በእስራኤል አየር ኃይል መኪናው ተደብድቦ ሁለት ጠባቂዎቹና አንድ ረዳቱ ተገደሉ። እሱ ግን አንድ አይኑና አንድ እግሩን ገብሮ ተረፈ። የሐማሱ ዕውቅ ሐኪም ዶክተር አብዱልአዚዝ ካደረገለት የረዥም ጊዜ ሕክምና በኋላ ልክ እንደ መንፈስ አባቱና የሐማሱ መስራች አሕመድ ያሲን እሱም በዊልቸር ላይ ተቀመጠ።